አማርኛ አሁን ይጀምራል። አብራችሁን ቆዩ።
አድማጮቻችን እንደምን አመሻችሁ። ለዛሬ ከያዝናቸው መካከል ባለፈው ሳምንት በቁጥጥር ስር የዋሉት የሚዲያ ባለሙያዎች የት ናቸው? ዘገባ አለን።
በህይወት የለም እንደሆነ በግልጽ በህይወት የለም ብለውም እንዲነግሩኝ ይፈልጋል። ይህንን ነው አሁን ከመንግስት ማወቅ የምንፈልገው፣ በህይወት አለ ወይ?
በአውሮፓ ህብረት ጠያቂነት ይካሄዳል የተባለውን የሰብአዊ መብቶች ልዩ ስብሰባ በተመለከተ
በያዝነው ዓመት ለብዙ ጊዜ ያክል የተወያየንበትና የተከራከርንበት ጉዳይ ቢኖር የኢትዮጵያው ጦርነት ነው። በኢትዮጵያ ያለውን ሰፊ የሰብአዊ ቀውስ ለመቆጣጠርና ለመከላከል በሚያስችል መልኩ በትክክል ምላሽ መስጠት አልቻልንም።
እነዚህና ሌሎችንም ይዘናል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። የተባበሩት መንግስታት ሰብአዊ መብቶች ምክር ቤት በኢትዮጵያ ያለውን ሁኔታ በሚመለከት በአውሮፓ ህብረት ጠያቂነት ልዩ ስብሰባ በመጪው አርብ ለማካሄድ የያዘውን ውጥን የኢትዮጵያ መንግስት ተቃወመ። የአውሮፓ ህብረት ልዩ ስብሰባው እንዲደረግ ያቀረበው ጥያቄ ከምክር ቤቱ 47 አባላትና ታዛቢዎች መካከል በአንድ ሶስተኛው የተደገፈ ሲሆን ከነዚህም መካከል ዩናይትድ ስቴትስ እንደምትገኝበት ሮይተርስ ዘግቧል። ኢትዮጵያ ግን ከዚህ በፊት በመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት አማካይነት የተካሄደውን ምርመራ መሰረት በማድረግ እርምጃ እየወሰደችበት ባለበት ጊዜ ልዩ ስብሰባ መጥራት ፖለቲካዊ ፍላጎት አለው ስትል ተቃውማለች። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ከኢትዮጵያ ሰብአዊ መብቶች ጋር በመሆን በትግራይ ውስጥ ከተካሄደው ጦርነት ጋር በተያያዘ የተፈጸሙ የመብት ጥሰቶች ላይ ምርመራ አካሂደው ውጤቱን ይፋ ማድረጋቸው ይታወሳል። በአውሮፓ ህብረትና ታዛቢዎች ጥያቄ የሚካሄደው ስብሰባው በጦርነቱ ተሳታፊ በሆኑ በሁሉም ወገኖች የተፈጸሙ የመብት ጥሰቶችን የሚያወግዝ የውሳኔ ሀሳብ የሚያቀርብ ሲሆን ይህም ተቀባይነትን ካገኘ በኢትዮጵያ ተጨማሪ ምርመራ የሚያደርግ ዓለም አቀፍ የሰብአዊ መብቶች ባለሙያዎች ኮሚሽን እንዲቋቋም ይደረጋል። ነገር ግን የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል በሰጠው ምላሽ ጄኔቭ ውስጥ በሰብአዊ መብት ምክር ቤት አማካይነት እየተካሄደ ባለው ሁኔታ ግራ መጋባቱንና ማዘኑን ገልጿል። የኢትዮጵያ መንግስት ቀደም ሲል የጋራ ምርመራ ተደርጎ ውጤቱም ይፋ መደረጉን አስታውሶ መወሰድ ያለባቸውን እርምጃዎችን ተግባራዊ ለማድረግ ጥረት እያደረገ መሆኑን በመግለጽ ይህ ልዩ ስብሰባ የመንግስትን ጥረት ከግምት ውስጥ ያላስገባ ነው ብሏል። ጨምሮም ይህ በኢትዮጵያ ጉዳይ ላይ ሊካሄድ የታቀደው ልዩ ስብሰባ አንዳች አይነት ፖለቲካዊ ፍላጎትን ለማሳካት ዓላማ ያደረገ መሆኑን በመግለጽ ከዚህ ቀደምም በኢትዮጵያ ላይ ተመሳሳይ ጫና ለማሳደር ጥረት መደረጉን በማመልከት ተቃውሞታል። ስለዚህም ኢትዮጵያ የሰብአዊ መብት ምክር ቤቱ አባላት ልዩ ስብሰባውን በመቃወም ድምፅ በመስጠት ፖለቲካዊ ዓላማን ያነገበ ውጤት ለማምጣት ያለመውን ስብሰባ ውድቅ እንዲያደርጉት ጠይቃለች። አያይዞም ምክር ቤቱ በአሁኑ ጊዜ ቅድሚያ ሊሰጠው የሚገባው በአፋርና በአማራ ክልሎች ውስጥ በህወሓት ኃይሎች እየተፈጸሙ ያሉትን የሰብአዊ መብት ጥሰቶችና ጭፍጨፋዎችን በተመለከተ ምርመራ እንዲካሄድ ማድረግ ላይ ነው በማለት ሀሳብ አቅርቧል። የአውሮፓ ህብረት በኢትዮጵያ ጉዳይ እንዲካሄድ የጠየቀውን ልዩ ስብሰባ 17 አባል ሀገራትና 35 ታዛቢ ሀገራት ድጋፋቸውን ሰጥተውታል። ስብሰባው እንዲደረግ አንድም የአፍሪካ ሀገር ተወካይ ድጋፍ ያልሰጠ ሲሆን ከእስያ ፓሲፊክ ሀገራትም ከደቡብ ኮሪያ በስተቀር ሌሎቹ 12 ሀገራት ድጋፋቸውን አልሰጡም። በተያያዘ ዜና የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ከፍተኛ ተወካይ የሆኑት ጆሴፍ ቦሬል የአውሮፓ ህብረት በኢትዮጵያ ጉዳይ ላይ ለበርካታ ወራት መስማማት ሳይችል ቀርቷል ብለዋል።
በያዝነው ዓመት ለብዙ ጊዜ ያክል የተወያየንበትና የተከራከርንበት ጉዳይ ቢኖር የኢትዮጵያው ጦርነት ነው። በኢትዮጵያ ያለውን ሰፊ የሰብአዊ ቀውስ ለመቆጣጠርና ለመከላከል በሚያስችል መልኩ በትክክል ምላሽ መስጠት አልቻልንም። ጦርነቱን ተከትሎ ጾታዊ ጥቃት፣ እንደ ጦር ስልት መጠቀም፣ ግድያና ዝርፊያ እንዲሁም የመሰረተ ልማት ውድመት በተደጋጋሚ እየታዩ ነው። ይህንን ማስቆም አልቻልንም። በአገሪቱ ያለው ሁኔታ እየተባባሰ ስለሄደ ነው ጉዳዩ ላይ መወያየት ያስፈለገው። ይህ ሁኔታ በዚህ ከቀጠለ የሚያሰጋው ለኢትዮጵያ ብቻ ሳይሆን ለቀጠናውም ጭምር ነው።
ባለፈው ሳምንት በቁጥጥር ስር የዋሉት ጋዜጠኞች ኢያስፔድ ተስፋዬ፣ መዓዛ መሐመድና ታምራት ነገራ የት ናቸው? እስካሁንስ ለምን ፍርድ ቤት አልቀረቡም? የሚሉ ጥያቄዎች እየተነሱ ነው። ከአንድ ወር በፊት ታስሮ የነበረው የአህዱ ኤፍኤም አርታኢና የዜና ክፍል አዘጋጅ ክብሮም ወርቁ ህዳር 9 በዋስ ከእስር እንዲለቀቅ ቢወሰንም እስካሁን ያለበትን እንደማያውቁ አባቱ አቶ ወርቁ አብርሃ ገልጸውልናል።
ምንም ነገር ሳታቀርቡ ሰው አስረን አናስቀምጥም፣ በዋስ ይውጣ 15,000 ብር ተከፍሎ ተብሎ አዘዘ። እኛም 15,000 ብር ከፍለን ሳምንት ሙሉ ልቀቁ።
ሁሉም ብንል አንለቅም አሉ። ይግባኝ ብለን አሉ። እሺ ይግባኝ ብለን ጠበቅን። እንደገና ፍርድ ቤትም እሺ ለመቼ ታቀርባላችሁ አላቸው። እናቀርባለን። ቀጠሮ ሰጣቸው። ቀጠሮ ሲሰጥም ፖሊስ እንደገና አላቀረበም። አይ እናንተ እየቀለዳችሁ ነው ብሎ አሁንም በቃ መፈታት አለበት፣ ይግባኛችሁን ውድቅ አድርገናል ብሎ ወሰነ። አሁንም ፍቱልን ብለን ስንሄድ አሁንም እምቢ አሉ። ከሳምንት በላይ ከ10 ቀን በላይ ይፈታ ከተባለ እንኳ ያጉላሉ። ፖሊስ እንደዚህ አይነት ነው የሚሰራው። ከዛ ስናስቸግራቸው እንፈታለን አሉ እና ውጭ ጠብቁ አሉን። እኔ እንዲፈታ ለመረከብ ፈረምኩኝ፣ አስፈረሙኝ፣ መታወቂያን ወሰዱ፣ መዘገቡ። ውጭ ጠብቁ ይፈታል ተባለ። እኛ ውጭ እንጠብቃለን። እህቶቹ አሉ፣ እኔ አለው፣ ሌላም ሰው አለ፣ ጠበቃው አለ። በሩ አንድ ነው፣ ሌላ ምንም በር የለውም። እነሱ ለካ በሚኒባስ አድርገው አንድ እስረኛ ጋር ሁለት እስረኛ በሚኒባስ ከዛው ከግቢ ውስጥ ደብቀው ወስደዋቸዋል። እኛ ይወጣል እያልን እንጠብቃለን ውጭ። በኋላማ አባ ሳሙኤል የሚባል ቦታ ማሰሪያ ቦታ ይሁን ማጎሪያ ቦታ ይሁን ምንም የማይታወቅ ቦታ ላይ ወስደዋቸዋል። እዛ ነው ያለው እና እዛን እኛ ሄደን ነበር። የሚያቀርበን የለም። እዛ ዝግ ነው በሙሉ፣ ማንም ሰው አይገባም። መኝታ የለም። ምክንያቱም መኝታዎቹ የዛ ሶስተኛ ፖሊስ ጣቢያ እያለ የነበረውን በሙሉ ትቶ ነው የሄደው። እኛንም አላስረከቡንም። ስለዚህ አሁንም ልብስ የለውም፣ ምን የለውም። ልብ ኦፕሬሽን ሆኗል። ችግር አለበት። በጥንቃቄ መኖር የሚገባው ነው። የፍትህ አካል ትልቅ መስሪያ ቤት እንዲህ አይነት የውንብድና ስራ ሲሰራ በጣም የሚያሳዝነው። ከዛ በኋላ እንደገና ይግባኝ ብለን ሌላ ፍርድ ቤት ሄድን፣ ከፍተኛ ፍርድ ቤት ሄድን። አሁንም እንደገና ለቀነዋል ብለው ትላንትና እንደገና እኛ ለቀናል፣ የምናውቀው ነገር የለም እንደገባ ብለው ሪፖርት አደረጉ። ሰብአዊ መብት ኮሚሽን ሄደን አመልክተናል። እንባ ጠባቂም ጋር አመልክተናል። እስካሁን ግን የተደረገ ነገር የለም።
ሮሃ የተባለ የዩቲዩብ ሚዲያ በቅርቡ የጀመረችው ጋዜጠኛ መዓዛ መሐመድ ያሳለፍነው ቅዳሜ መታሰሯን እህቷ አገኘ ወርቅ ለቢቢሲ ገልጻለች። የመዓዛ ወንድም ዩሱፍ መሐመድ እሁድ ጠዋት ቤተሰቦቿ ሶስተኛ ፖሊስ ጣቢያ ሄደው እንደጠየቋት ተናግሯል።
እሑድ በጠዋት ሄደን ጠይቀን ቤተሰቡ አካል ጠይቀን እናቷም ጠይቃታለች፣ ባለቤቷም እኔም እህቷም ጠይቀናል። እሷ ያው ጥሩ ሁኔታ ላይ ነው ያለችው። ያው እሷ ጠንካራ ነች፣ ጎበዝ ስለሆነች እንትን ነገር አልሆነባትም። ዳሬስት ያው ማዘር ነው ትንሽ እንትን ያላት፣ ሁላችንም የእሷን እንትን እንቅስቃሴ እና ግን ያንን ነገር ያው ይሆናል። የአንድ ልጅ እናት ነች። እሷ ብቻ በደንብ ቤተሰቡን ታስተዳድረው የነበረው family ንም እሷ ነች ታግዘን የነበረው ሁላችንም እና በዛ አኳያ የተወሰነ የራሱ የሆነ እንትን ይኖረዋል።
መዓዛ እስካሁን ድረስ ፍርድ ቤት እንዳልቀረበችና ጠበቃም እንዳልቆመላትም የሱፍ ገልጿል። ተራራ ኔትወርክ የተባለው የማህበራዊ ሚዲያ መድረክ መስራችና አዘጋጅ ጋዜጠኛ ታምራት ነገራ ከታሰረ ጀምሮ እስካሁን ያለበት እንዳልታወቀ ደግሞ ባለቤቱ ሰላም በላይ ትናገራለች።
ዛሬ እንግዲህ አራተኛ ቀን ማለት ነው። ኦሮሚያ ፖሊስ ሄደን ፈለግን፣ ፖሊስ ኮሚሽኑ ጋርም ሄድን፣ ፖሊስ መምሪያውም ሄድን። እንደገና ቡራዮ አካባቢ ያሉ ጣቢያዎች፣ ገላን አካባቢ ያሉ ጋር በሙሉ ሂዱ እዛ ብለው ስለነበረ በሙሉ ዞረን ፈለግን። እንደገና ተመልሰን ሶስተኛ ፖሊስ ጣቢያ እዛ አዲስ አበባ ፖሊስ ኮሚሽን ማለት ነው። እዛም ሄደን እንደገና አናገርናቸው። ምንም ይኸው እንሄዳለን ወደዛ ወደዚህ ከማለት ውጭ ምንም የተፈጠረ ነገር የለም። ዛሬም እንደገና እዛውም ሶስተኛ ፖሊስ ጣቢያም ሄደን ነበረ። ፌዴራል ፖሊስም ሜክሲኮ ያለው ማለት ነው። እዛም ሄደን ሞክረን ነበረ። ምክንያቱም መጥተው የወሰዱት የነበሩት ሰዎች የፌዴራል ፖሊስ የደንብ ልብስ የለበሱ ስለነበሩ ጉዳዩ የፌዴራል ነው ስላሉን እዛ ሄዳችሁ አጣሩ አሉን እና ከዚህ ከሶስተኛ ተመልሰን እንደገና እዛም ሄደን ነበረ። እዛም ማግኘት አልቻልንም። መብት ነው ይሄ አይደለ እንዴ? ሰው የቤተሰብ አባል ከአጠገቡ ከእጁ ላይ ተወስዶ ሲሄድ ይዘውት የሄዱት ሰዎች ራሳቸው የመጡትን ባለሙያዎች ራሳቸውን በአካል ስንጠይቃቸው የት እንደሆነ አናውቅም ማለት ምን ማለት እንደሆነ እኔ መረዳት ነው የማልችለው። እናቱ አለች፣ ለእናት ልጇ የት እንደሆነ የመንግስት የህግ አስከባሪ ሰዎች ወስደውት ልጇን የት እንዳደረጉት ለእናት አለመንገር ምን ማለት እንደሆነ እኔ መረዳት ነው የሚከብደኝ በጣም። እንግዲህ ለኢትዮጵያ ለሰብአዊ መብቶች ኮሚሽን እነሱም አውቀው እነሱም ጉዳዩን እየተከታተሉት ነው። እስክናገኘው ድረስ፣ የት ጋር እንደሆነ እስክናቅ ድረስ ከመፈለግ አንደክምም። በቃ ምን ማድረግ እንችላለን? በህይወት አለ ወይ በህይወት የለም እንደሆነ በግልጽ በህይወት የለም ብለውም እንዲነግሩኝ እፈልጋለሁ። ይህንን ነው አሁን ከመንግስት ማወቅ የምንፈልገው፣ በህይወት አለ ወይ?
ባለፈው ሳምንት የታሰረው የኡቡንቱ ሚዲያ ባልደረባ ኢያስፔድ ተስፋዬ ሶስተኛ ፖሊስ ጣቢያ እንደሚገኝና እሁድ ጠዋትና ማክሰኞ በተወሰኑ ወዳጆቹ መጎብኘቱም ታውቋል። እስካሁን ድረስ ፍርድ ቤት እንዳልቀረበና ጠበቃ እንዲቆምለት ቤተሰቦቹ ጥረት ቢያደርጉም በቁጥጥር ስር የዋለው ከአስቸኳይ ጊዜ አዋጁ ጋር በተያያዘ በመሆኑ ጠበቃ ሊቆምለት እንደማይችል እንደተነገራቸው እናቱ ወይዘሮ ተሻለች ገልጸዋል። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ በአውሮፓውያኑ 2021 ኢትዮጵያ 9 ጋዜጠኞችን በማሰር በታች ካሉ የአፍሪካ ሀገራት የሁለተኝነትን ደረጃ መያዟን ማስታወቁ ይታወሳል። የሲፒጄ ከሰሃራ በታች ወኪል የሆኑት ሙቱኪ ሙሞ ባለፈው አንድ ሳምንት በርካታ በዩቲዩብ ላይ ባሉ መገናኛ ብዙኃን የሚሰሩ ጋዜጠኞች እስርን የተመለከቱ ሪፖርቶች እንደደረሷቸውና ጉዳዩንም እጅግ አስደንጋጭ ሆኖ እንዳገኙት ተናግረዋል። የአስቸኳይ ጊዜ አዋጁም ጋዜጠኞችን ለእስር ኢላማ ማድረግን አጠናክሮ እንደሚያስቀጥል ጠቁመዋል። የታሰሩ ጋዜጠኞች እንዲፈቱም አሳስበዋል። አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አንድ ሁለት አጠር አጠር ያሉ ዜናዎችን ላሰማችሁ። የኬንያ ከፍተኛ ፍርድ ቤት ያልተከተቡ ሰዎች በመንግስት መስሪያ ቤቶች ውስጥ አገልግሎት እንዳያገኙ የሚከለክለውን የመንግስት መመሪያ አግዷል። ይህ መመሪያ በሚቀጥለው ሳምንት ተግባራዊ ሊደረግ የነበረ ሲሆን ነጋዴ ኤሪክ አውራ የተባለ አንድ ግለሰብ ህገ መንግስታዊና አድሏዊ ነው በሚል ያቀረበውን አቤቱታ ተከትሎ ነው ፍርድ ቤቱ የመንግስትን ውሳኔ ያገደው። የከፍተኛ ፍርድ ቤቱ ዳኛው በታህሳስ መጨረሻ እስኪታይና የመጨረሻ ውሳኔ እስኪሰጥ ድረስ ብይኑ ጸንቶ ይቆይ ብለዋል። ካናዳ አስገዳጅ አዳሪ ትምህርት ቤት ተወስደው መገለልና አድሎ ላስተናገዱ የቀድሞ ህዝቦች ልጆችና ቤተሰቦች እስከ 40 ቢሊዮን ዶላር ካሳ ለመስጠት ቃል ገብታለች። በመስከረም ወር የአገሪቱ ከፍተኛ ፍርድ ቤት የቀደምት ህዝቦች ልጆች የነበሩባቸው አዳሪ ትምህርት ቤቶች መንግስት ሆን ብሎ አገልግሎት እንደነፈጋቸው በአውሮፓውያኑ 2016 የተላለፈውን ብይን ነው ያጸደቀው። በእንግሊዝ ፕሪምየር ሊግ በአንድ ሳምንት ውስጥ 42 ሰዎች በኮቪድ መያዛቸው መረጋገጡን ተከትሎ የሊጉ መርሃ ግብር መቀየር ግድ እንዲሆን ሆኗል። ብራይተን፣ ቶተንሃም፣ ሌስተር፣ ማንቸስተር ዩናይትድ፣ አስቶን ቪላ እንዲሁም ኖርዊች በቫይረስ የተያዙ ሰዎች መኖራቸውን ያረጋገጡ ክለቦች ሲሆኑ ዛሬ ምሽት ዩናይትድ ከብሬንትፎርድ ሊያደርገው የነበረው ጨዋታም በዚሁ ምክንያት ተራዝሟል። የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት ሀገራቸው ከኢራን ጋር ያላትን ግንኙነት ውጥረት ውስጥ ባለበት ጊዜ ወደ ዩናይትድ አረብ ኤሚሬትስ በማቅናት የመጀመሪያው መሪ ሆነዋል። ዜናዎቹ እነዚሁ ናቸው። ባለንበት የዲጂታል ዘመን ስለ ቴክኖሎጂ የሚያወሱ ዓለም አቀፍ መድረኮች ብዙ ናቸው። ኢትዮጵያ ውስጥ ግን ስለ ዘርፉ የሚወራው በጥቂት መድረኮችና ባለሙያዎች ብቻ ነው። ሀበሻ in Tech የተባለው ፖድካስት ይህንን ክፍተት ለመሙላት በሚል ከአንድ ዓመት በፊት ነበር የተመሰረተው። መስራቹ ተፈሪ በቀለ ካሳ ስለ መድረኩ እንዲህ አስረድቶናል።
ሀበሻ in Tech የሚለውን ስጀምርም የሰዎችን experience share የምንደራረግበት በሚል ሀሳብ ነው። መጀመሪያ የእኔ የቴክኖሎጂ ጉዞ በሚል ሰዎችን እየጋበዝኩ አወራ ነበር። እያለ እያለ Tech Career Talk የሚባል ጀመርን። ያ ደግሞ በቴክኖሎጂ career ኦች experience ያላቸው፣ successful የሆኑ ስራዎችን የሰሩ፣ አሁንም በዛው በተለይ ለምሳሌ ሁለት እንትኖች run አድርገናል፣ cyber security እና cloud computing። ስለዚህ እነዚህን እና የመሳሰሉትን ደግሞ run እናደርጋለን በየጊዜው ሰዎች እየጋበዝን በዛ field ላይ experience ያላቸውን ሰዎች ማለት ነው። ከዛ ያው ምናልባት mentorship እንዲኖር።
የቴክኖሎጂ ውይይት ተደራሽነት ከባለሙያዎች ውጪ እንዲሆን መድረኩ እንደሚያግዝ ያምናል።
በተለይ በኛ community እንደዚህ አይነት engagement ያለው more controversial ለሆኑ ነገሮች ነው። እንደዚህ አይነት knowledge based ለሆኑ ነገሮች ብዙ engagement አታገኝም። በተለይ አብዛኛው ሰው በጽሁፍ ፌስቡክ ላይ በተለይ professional ኦች ብዙ ለመጻፍ አይፈልጉም። Profession በሆነ ቦታ ላይ ይቆጥባሉ ራሳቸውን። እዚህ ጋር ግን profession ኑ ላይ ያለ ሰው እኔ እንዲህ ነው የምሰራው፣ እንደዚህ ነው የተሳካልኝ፣ እንደዚህ ነው የሆንኩት፣ እንደዚህ ነው የመጣሁት ሲል በዛው ተመሳሳይ መንገድ የመጣ ሰው እዛው ቀጥታ እየሰማ ነው። ስለዚህ immediate የሆነ engagement ይኖራል።
በቴክኖሎጂ ስመጥር የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያንን ሀበሻ in Tech ያስተናግዳል።
ሊሊያን ደማርያም የምትባል የ product management professional፣ እሷም አስተማሪ ነች product management ላይ፣ እሷንም ጋበዝኳት። ሁለተኛ ከዛ በኋላ cyber security career talk አደረግን። ከዛ በኋላ ሰለሞን ካሳንም interview አድርጌያለሁ። ሰለሞን ካሳ የኢቢኤስ ላይ Tech Talk ነው የሚያዘጋጀው። አዲስ አለማየሁ investor ኡ፣ እነ ማርቆስ ለማ የአዲስ አዲስ CEO ና founder፣ ዳዊት አብርሃም የቅኔ Games፣ እነሱንም interview አድርጌያለሁ።
ከራሱ ጀምሮ ሌሎችም የሀበሻ in Tech ተሳታፊዎች ከቴክኖሎጂ ባለሙያዎች ልምድ እንደሚቀስሙ ተፈሪ እንዲህ ይገልጻል።
ከማውቃቸው successful ከሆኑ ሰዎች ራሴ የምሰማበት አጋጣሚ ስለሆነ ያንን ቶሎ ቶሎ እንደማገኘው ተስፋ አድርግ ነበረ። መጀመሪያ ላይ ለራሴ ነበረ የማስበው፣ በቃ ይሄ እኔን ይጠቅመኛል፣ እኔ ራሴ ከእነሱ ብዙ እማራለሁ፣ inspire ም ያደርጉኛል። የምርም ደግሞ በጣም ብዙ ተምሬያለሁ ከእያንዳንዳቸው። Strength ኣቸውን ሲያወሩ፣ weakness ኣቸውን፣ የወደቁበትን ነገር ሲናገሩ ስለ ራሴ ነበር የማስበው። Okay፣ እኔ እንደዚህ ማድረግ እችላለሁ፣ እንደዛ መሆን እችላለሁ እያልኩ ነው።
አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን www.bbc.com እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን በአጭር ሞገድ።